ከሩቅ ጮማ የቅርብ ቆሎ ይሻላል። ለመሆኑ ያቺ አማሪካን ያለችው ልጅሽ እንዴት ነች? ደህና ነች፣ በጣም ደህና ነች። ታዲያ መቼ ነው እዚህ መታ ምንድራት? ውይ ሳልነግርሽ አገባች እኮ። ጎሽ ጎሽ፣ የምናውቀውን ሰው ነው ያገባችው? ኧረ እሷቴ ፈረንጅ ነው ያገባችው። እልልልልል። አዎ ዘንድሮ ፈረንጅና የፈረንጅ የሆነው ነገር ሁሉ በገጠመን ቁጥር እልልታውን እያቀለጥነው ነው። በእርግጥ በዘንድሮ የፈረንጅ አምልኳችን እልል ያስብላል። ፈረንጅ ነዋ ያገባችሁ፣ ዶላር ነዋ ያገባችሁ። እናትም ለእልል አመቻችተው ነው የተናገሩት። ኧረ እሷቴ ነው ያሉት። ፈረንጅ እያለ ሀበሻ ምን በወጣት ነገር ነው። ፈረንጅ አገር ሊሄድ ነው ሲባል እልልልል፣ ከፈረንጅ ጋር ነው የምትሰራው ሲባል እልል፣ ፖሊሲው የተቀረጸው ከጀርመን በተገኘ ተሞክሮ ነው ሲባል እልል፣ ፈረንጅኛ አፍ ይናገራል ሲባል እልል። ሊዝናና የመጣ የፈረንጅ ቱሪስት እስክስታውን ሲሰባብረው እንደ ትልቅ ነገር የቴሌቪዥን ዜና ሆኖ እልልልል። እና ለራሳችን እልል ማለታችንን ረስተን ፈረንጅ የሚለው ስም ላለበት ነገር ሁሉ እልል እያለን ነው። የሆነ የፈረንጅ ቱሪስት የደመራ ዋዜማ ሌሊት ኢትዮጵያ ይገባል። ተኝቶ አድሮና ውሎ አመሻሽ ላይ ለደመራ በዓል መስቀል አደባባይ ብቅ ይላል። ማይክሮፎኑ አፉ ስር ይደቀናል። ከየት ነው የመጣኸው? ከዴንማርክ ነው የመጣሁት። ስንተኛ ጊዜህ ነው? መጀመሪያዬ ነው። ኢትዮጵያን እንዴት አገኘሃት? በጣም ደስ የምትል አገር ነች። ህዝቡም በጣም ደስ ይላል። በእውነቱ እዚህ በመምጣቴ ደስተኛ ነኝ። ቆይማ እርጋታ። ከፍጥነት በላይ መኪና ማሽከርከር ህገ ወጥ እንደሆነ ሁሉ ከፍጥነት በላይ አማረልኝ ብሎ የማይመስል ነገር ለሚስትህ አትንገር እንደሚባለው መሆንም ያው ነው። ሰውየው የገባው ትላንትና ማታ፣ በማግስቱ ደግሞ እንቁላል ቁጭ ቁጭ hot dog ወይ እኛም የማናውቀው hot ምናምን ከበላ በኋላ በቀጥታ ያመራው ወደ በዓሉ ስፍራ ነው። ገና ምን አየና ነው ይሄ ሁሉ ሙሽሪት አምራለች አይነት ጭብጫቦ? ወይ ሆቴሉ ደስ ይላል ቢል ጥሩ፣ በጣም ደስ የምትል አገር ነች ብሎ አንጀት ላይ ለመጎዝጎዝ መሞከር ግን ቀሽም ነው። የሚገርመው ግን ይህ አስተያየት ሰበር ዜና ሆኖ በመገናኛ ብዙሃን ይለቀቃል። አገራችንን ለመጎብኘት የመጡ ቱሪስቶች ባዩት አድናቆታቸውን ገለጹ ምናምን ይባላል። ፈረንጆች ናቸዋ። እግርና እጅ ያላቸው ዶላሮች ናቸዋ። ፈረንጅን በእናንተ መጀን ማለቱ ከመለመድ አልፎ የዕለት ጸሎታችን ያህል እየተዋሃደን ነዋ። ቱሪስት በቃ ቱሪስት ነው። ቧሊል ነው የሚመጣው። የሆዱን በሆዱ ይዞ ምን አይነት ጉደኛ አገር ነች ምናምን ስላላለ ማሟሟቁ ትክክል አይሆንም። የእንትን አገር ሚኒስትር ኢትዮጵያን አደነቁ ተብሎ ልክ ኪም ጆንጉን እንትን አገር ላይ ሚሳኤል አስተኮሱ በሚመስል ታላቅ ዜናነት ይወራል። ሰውየው እኮ ስለኛ አይደለም የሚናገሩት፣ አገራቸው ከኛ ስለምታገኘው ጥቅም ነው። ከወራት በፊት ነው ለረጅም ጊዜ ያልተገናኙ ወዳጆች ተገናኝተው ስለ ኑሮ ሲነጋገሩ አንደኛው ለሌላኛው አሁን ደስተኛ እንደሆነ ይነግረዋል። ምን እዚህ ሀገር መኖር የዕድሜ ልክ ግዝት ነው ሲል ከኖረው ሰው ነው ይህን የሚሰማው። ምን ተገኘ? ሎተሪ ደረሰ እንዴ? ሎተሪ በለው። አሁን ከፈረንጆች ጋር ነው የምሰራው። ለሱ ከፈረንጆች ጋር መስራት የቅድስና ጣራ ነው። ከፈረንጆች ጋር ስለሚሰራ የዘመድ ጉባኤ ግንብ የሚንድ ኮርማ አርዶለት ይሆናል። ሰውየው ትልቅ ሰው የሚባሉ አይነት ናቸው፣ በእድሜውም በምኑ። ታዲያ የልጅ ልጃቸው የምትሆን ወጣትን ለማባበል ይሞክራሉ። ይህኔ አብረዋቸው የነበሩ ሰው ኧረ እባክህ ሰው ቢያይ ምን ይላል ይሏቸዋል። እሳቸው ምን ቢሉ ጥሩ ነው? ሰውን እርሳው፣ እንደ ፈረንጅ አራዳ መሆን ነው የሚያዋጣው ብለዋቸው አረፉት። የፈረንጅ አራድነት ማለት ምን ማለት እንደሆነ እሳቸው ከዕለታት አንድ ቀን ያስረዱን ይሆናል። እሺ እንደዛ አይነት ነገር አለ እንበልና ለአራድነቱም የፈረንጅ ከኛው ይሻላል ማለት ነው። እና ካሳንቺስ፣ ውቤ በረሃ፣ ፒያሳ፣ መርካቶ ሌሎቹስ ምን ሊሉ ነው? እንግዲህ ሰውየው ነገ ከነገ ወዲያ ከስፓኒሾች በቀሰምኩት አራድነት አድጋ አድጋ በቀሚሷ መሙላት የጀመረችውን አገኘው ሊሉ ነው ማለት ነው። ለነገሩ ዘንድሮ አራድነት የሚሉትን ነገር እንደ ዊግ አንጠልጥለን የምንዞር በዝተናል። ለዚህ ነው ድርግም ባለው የምሽቱ 3 ሰዓት ጨለማ የፀሐይ መነጽራችንን ሳናወልቅ ጭል ጭል በሚሉ አምፖሎች የደበዘዘ ቡና ቤት የምንገባው። መነጽሩን ካወለቅነው አራድነቱን አብረን ያወለቅነው ይመስለናል። ብቻ ሰውየው ባህሪያቸው በሳቸው ዕድሜ የማይጠበቅና በማህበረሰቡም ትዝብት የሚፈጠር መሆኑን ከመቀበል ይልቅ ኳሱን ወደ ፈረንጆቹ ሜዳ ወሰዱት። እንደ ፈረንጅ አራዳ መሆን ነው። ዝም ብሎ ነገር ለማሳመሪያ የሚባሉ ነገሮች አሉ። የእንግሊዝ ሕዝብ ኢትዮጵያን ይወዳል አይነት editor ገና ያላየው አንቀጽ ምናምን ነገር ትንሽ ያስቸግራል። እኛው ከሰጠናቸው ዙፋን ስር ስለተንበረከክን ፈረንጆቹም ቢሆኑ እኛንን የምናውቅልህ እያሉን ነው። እልል እያልን የጉሮሯችን ወገብ እስኪቀጭ ስንጮህ የፈለጉትን የማይሉንሳ ምን እንደምንሰራና እንደማንሰራ የሚነግሩን እነሱ ሆነዋል። እናስብበት ጭንቅላት የሌለን ይመስል እኛ እናስብልሃለን አይነት ነገር እያሉን ነው። በስታችኋልና መዋለዳችሁን አቁሙ ብለናል ሲሉን እስቲ እንደዚህ ያስባላችሁን የመዋለዳችንን ጥቅምና ጉዳቱን አስረዱን ከማለት ይልቅ መዋለዳችንን እናቆማለን። 100 ሚሊየን ጉድ ጉድ ጉድ፣ 100 ሚሊዮን ደረሳችሁ። በሉ ከእንግዲህ ይሄ መዋለድ የሚሉት ነገር ይበቃችኋል፣ ኪኒኑንና መርፌውን እኛ እንልክላችኋለን ሲሉን በእናንተ መጀን እንላለን እንጂ ጥያቄ ብሎ ነገር፣ የራሳችን አማራጭ አለን ብሎ ነገር የለም። ምናልባት መዋለዳችንን መቀነስ ይኖርብን ይሆን ይሆናል። ምናልባት እነሱ በሚያሰኛቸው ጊዜ ቢላዋና ሹካቸውን ይዘው እስኪመትሯት ድረስ ተከድና የምትኖር ጎድን ጥብስ ነገር እያደረጉን ይሆን ይሆናል። ምናልባት በቂ የሰው ኃይል ካላቸው ማዕድኑን ሁሉ እየቆፈሩ አውጥተው የእኛ ሙጥጥ ብሎ ሲያልቅ የት ልንሄድ ነው ብለው ይሆናል። ግን ማንም ይህንን አይጠይቅም። ማናችንም ያልተጻፈውን ግን ከመስመሮቹ መሃል ያለውን ለማንበብ አንሞክርም። ለምን ለምን ብሎ መጠየቅ ጥሩ ነው። ፈረንጆች ናቸዋ። እጅና እግር ያላቸው ዶላሮች ናቸዋ። ለራሳችን ያለን አመለካከት፣ ለራሳችን ያለን ክብር ወደ ጋራው ጫፍ እየተገፋ ነው። የፈረንጅ ቃል ከፈጣሪ ቃል ጋር ተስተካካይ እያደረግን ያለን ነው የሚመስለው። መባዛታችን ላይ እንፍጠን፣ ረጋ እንበል፣ እኛው እንወስናለን አንላቸው። ሌላ ነገርም እንዲያድርጉ እንዲያታድርጉ ሲሉን ይበል ይበል እንጂ እሱን እሱን ውሳኔ እንኳን ለእኛ ተውልን አንላቸው። ፈረንጆች ናቸው። ደጃዝማች ከበደ ተሰማ የታሪክ ማስታወሻ ላይ ያሰፈሯት ነገር አለች። አንድ የእንግሊዝ ኮሎኔል ሕዝቡ ለምን እንግሊዞችን እንደሚጠላ ይጠይቃቸዋል። እሳቸውም የኢትዮጵያ ሕዝብ ወዳጁን የሚወደው አክብሮ ሲወደው ነው እንጂ ንቆ ቢወደው ዋጋ አይሰጠውም ብለው ይመልሱለታል። ከዓመታት በፊት ጋዜጠኛው ለሆነ ወርክሾፕ የፈረደባት አሜሪካ ይሄዳል። የሆነ state ም በግዛቷ የቴሌቪዥን ጣቢያ ውስጥ የኢትዮጵያ expert ከተባለው ጋዜጠኛ ጋር ይገናኛል። ስለ ኢትዮጵያ ምንም አይነት ነገር ሲፈለግ ማብራሪያ የሚሰጠው እሱ ነው። ይኸው የኢትዮጵያ expert የእኛኑ ጋዜጣ እንዲህ ሲል ጠየቀው። ኢትዮጵያ ውስጥ መኪና አለ? ምን? እሱ expert ኡ ይናገረው እንጂ። አዎ መኪና አለ። ጉዳዩ እዚያ ላይ ቢያልቅ ጥሩ። ድጋሚ ጠየቀው። ኢትዮጵያ ውስጥ ህንፃ አለ? እንግዲህ ይህ ጋዜጠኛ በኢትዮጵያ ጉዳይ expert በመሆኑ ለተመልካቾች የሚነግረውን ማሰብ ነው። ፈረንጅ 2ና 2 5 ነው ቢል እንዴት አድርገህ ብታስበው ነው ብለን ከመጠየቅ ይልቅ ባንተው መጀን ብለን የምንቀበልበት ዘመን ላይ የደረስን ይመስላል። የፈረንጅ እጅ የነካውን ነገር ሁሉ የአበሻ እጅ ከነካው የተሻለ ነው። ባላጣነው ማጣቀሻ የፈረንጅ ዶሴ ስንገልጥ ውለን የምናድረው ከፈጣሪ በታች ፈረንጅ ብለን ስለወሰንን ይመስላል። ስለሆነም የእኛ ችግር ሁልጊዜም የፈረንጅ የሆነው ነገር ሁሉ የተባረከ ነው ማለታችን ነው። ታዲያ ፈረንጅ ጤፍን በላና አደነቀ ምናምን የተባለ ጊዜ ያንን ዜማ የሰማንበትን ዕለት ዓለም አቀፍ በዓል ይሆንልን ለማለት ምንም አይቀረን። እንደውም ወደፊት ከእንግሊዝ ባገኘነው ተሞክሮ በአዲስ አይነት አስተጋገር የተጋገረ የእንጀራ እናቀርባለን አይነት ነገር የሚል ማስታወቂያ እንሰማ ይሆናል። በየቴሌቪዥኑ ፈረንጅ እንጀራ ሲጎርስ በ close-up የምናየው ያው ጤፍ ፈረንጅ ከወደዳት ተባርካለች ማለት ነው የምንል እያስመሰለብን አይደል? በነገራችን ላይ እንደ ጠቅላላ እውቀት ታላላቅ ግብዣዎች ላይ ጥቅል እንጀራ በቢላዋ ቆርጠው በሹካ ወግተው ወጥ እያጠቀሱ የሚበሉ የአገር ልጆች በዝተዋል ይላሉ። እናም የራሳችንን በጎ በጎ ነገር ሁሉ እየናቅን ከቤታችን ውጪ ከሀገራችን ውጪ ያለው አርቲ ቡርቲውም ሲያጓጓን ችግር አለ ማለት ነው። በግቢያችን በሀገራችን ካሰርነው ኮርማ ይልቅ ፈረንጅ አገር ያለችውና በረሃብ አድማ ላይ የከረመች የምትመስል ዋንኬ በግ ስትሻልብን በእርግጥም አስቸጋሪ ነው። ማንም ሰው ዝቅ እንዲያደርግህ አታድርግ። አንድ የራስን ዝቅ ካደረግ መቼም ቢሆን ተመልሰህ ከፍ ማለት ያስቸግርሃል የሚሏት አባባል አለች። ተመልሰን ከፍ ማለት እስከሚያስቸግረን ድረስ ዝቅ የማለት ጉዞ ላይ ያለን ነው የሚመስለው። ጭርሱን ኩሬው ስር ከመውደቅ ይሰውራል። ኤፍሬም እንዳለ።